አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንደምን አላችሁ? የሰዓቱን መረጃዎች የምናካፍላችሁ ይሆናል። የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በተከሰተው አለመረጋጋት የሞቱ ሰዎች ቁጥር መጨመሩን የፌዴራልና የኦሮሚያ ፖሊስ ኮሚሽን አስታወቁ። በሀገራችን ኢትዮጵያ በኮሮና ቫይረስ የሚያዙ ሰዎች ቁጥር ከፍ ሊል ይችላል ሲሉ ስጋታቸውን ገልጸዋል። ዶክተር ሊያ ታደሰ አያይዘውም ማስጠንቀቂያ ሰጥተዋል። እንዲሁም በሀገራችን ኢትዮጵያ የ24 ሰዓቱን የኮሮና ቫይረስ ሪፖርት የምንመለከት ይሆናል። በዛሬው ሪፖርት ላይም የተጠቁም እንዲሁም ያገገሙ ሲኖሩ በዛሬው ዕለት ሞት አልተመዘገበም። ውድ አድማጮቻችን ወደ ያዝንላችሁ ዝርዝር መረጃዎች እናመራለን። የመጀመሪያው መረጃችንም የሚሆነው በሀገራችን ኢትዮጵያ የ24 ሰዓቱን የኮሮና ቫይረስ ሪፖርት የምንመለከት ይሆናል። የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በዛሬው ዕለት በሰጡት ዕለታዊ ሪፖርት ላይ በሀገራችን ኢትዮጵያ ባለፉት 24 ሰዓት ውስጥ 4162 ሰዎች ምርመራ እንደተደረገላቸው ተጠቅሷል። ከእነዚህም ውስጥ 199 ሰዎች በኮሮና ቫይረስ መያዛቸው አስታውቀዋል። በአጠቃላይ በሀገራችንም በኮሮና ቫይረስ የተያዙ ሰዎች ቁጥር 6973 መድረሱን ነው የተነገረው። ከሰሞኑ ከሚታዩ የላብራቶሪ ምርመራዎችም የዛሬው የላብራቶሪ ምርመራ የተሻለና ከፍ ያለ ቁጥር መሆኑን ነው የተነገረው። በዛሬው ዕለት ከተያዙትም 199 ሰዎች መካከል 77 ሰዎች ከድሬዳዋ፣ 71 ሰዎች ከአዲስ አበባ፣ 21 ሰዎች ከጋምቤላና 15 ሰዎች ከትግራይ ክልል ነው የተገኙት ይላል መግለጫው። እንዲሁም ሌሎች 15 ሰዎች ደግሞ ከተለያዩ የሀገሪቱ ክፍሎች እንደተገኙ መግለጫው አትቷል። በሌላ በኩል ደግሞ በዛሬው ዕለት 139 ሰዎች ከበሽታው አገግመዋል። ይህም በሀገራችን ከበሽታው ያገገሙ ሰዎች ቁጥር በአጠቃላይ 3440 ደርሷል። እንዲሁም በሀገራችን ኢትዮጵያ በአጠቃላይ የተከናወኑ የላብራቶሪ ምርመራዎች 272454 ደርሷል። በጽኑ ህሙማን ክፍል ያሉ ሰዎች ቁጥር ዛሬም ይፋ አልተደረገም። እንዲሁም በሀገራችን ኢትዮጵያ በዛሬው ዕለት በኮሮና ቫይረስ የሞተ ሰው ባይኖርም በአጠቃላይ በሀገራችን የሟቾች ቁጥር 120 መድረሱን በትላንትናው ዘገባ አስታውሻችሁ ነበር። ወደ ሌላኛው መረጃችን እናመራለን። ባለፈው ሳምንት ከሀጫሉ ሁንዴሳ ግድያ ጋር ተያይዞ ተቃውሟቸውን ለመግለጽ በወጡ ሰልፈኞች ላይ የታየው መዘናጋት በቀጣይ ወራት በኮሮና የሚያዙ ሰዎች ቁጥር ከፍ ሊያደርገው እንደሚችል ስጋት መኖሩ ተገለጸ። በተለያዩ ምክንያቶች የሚታዩ መዘናጋቶች አሳሳቢ መሆናቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ በትላንትናው ዕለት በነበራቸው መግለጫ ላይ ተናግረዋል። በኢትዮጵያ ባለፉት አንድ ወር ከ15 ቀን በኮሮና የሚያዙ ሰዎች ቁጥር እየጨመረ መምጣቱንም ሚኒስትሯ በዚሁ ወቅት ገልጸዋል። ባለፈው ሳምንት በነበረው አለመረጋጋትና የተለያዩ ሁኔታዎች በሚፈለገው መጠን የኮሮና ቫይረስ ምርመራ ማድረግ አልተቻለም ነበር ያሉት ሚኒስትሯ፣ በዚህም የተነሳ የምርመራ ቁጥር በከፍተኛ ሁኔታ ቀንሷል ብለዋል። ሚኒስትሯ አክለውም በተደረጉ ሰልፎችም ሆኑ ሌሎች እንቅስቃሴዎች የኮሮና መከላከያ የጥንቃቄ እርምጃ ባለመወሰዱ በቀጣይ በቫይረሱ የሚያዙ ሰዎች ቁጥር ይጨምራል የሚል ስጋት መኖሩን ተናግረዋል። ዶክተር ሊያ ታደሰ ቸልተኝነት የሚያስከፍለውን ዋጋ ጠቅሰው ከጥቂት ወራት በኋላ ወደ ኋላ የማንመለስበት ዋጋ ሊያስከፍለን ስለሚችል በማለት ወጣቶች ጥንቃቄ እንዲያደርጉ ጥሪ አቅርበዋል። ወጣቶች የተጓዳኝ ህመሞች ላለባቸውና ለአረጋውያን ቫይረሱን አስተላልፈው ከባድ ችግር ሊከሰት ይችላል በማለት የጥንቃቄ መልእክቶችን እንዲተገብሩ ሲሉም ተናግረዋል። ከዚህም ጋር አያይዘው ሰሞኑን አለመረጋጋት ተስተውሎባቸው በነበሩ አካባቢዎች ላይ በትኩረት ምርመራ እንደሚደረግ ዶክተር ሊያ ጨምረው ገልጸዋል። ውድ አድማጮቻችን ወደ ያዝንላችሁ ሌላኛው መረጃ እናመራለን። የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ በተከሰተው አለመረጋጋት የሞቱ ሰዎች ቁጥር መጨመሩን የፌዴራልና የኦሮሚያ ፖሊስ ኮሚሽኖች አስታወቁ።
ባለመረጋጋቱ ሕይወታቸውን ያጡ ሰዎች ቁጥርም በተመለከተም የሚወጣው መረጃ ጭማሪ ቢያሳይም በፌዴራል ፖሊስና በኦሮሚያ ፖሊስ በኩል እየወጣ ያለው አሃዝ ልዩነትን አንጸባርቋል። ኤኤፍቢ የዜና ወኪል የኦሮሚያ ፖሊስ ኮሚሽን ተጠባባቂ ኮሚሽነር ሙስጠፋ ከድር ለሀገሪቱ ቴሌቪዥን ጣቢያ ሰጡት ያለውን መግለጫ ጠቅሶ እንደዘገበው የሟቾች ቁጥር 239 ደርሷል። ነገር ግን ቢቢሲ ይህንን አሃዝ ለማጣራት የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት የሆኑትን አቶ ጄላን አብዲን ጠይቆ ባገኘው መረጃ መሰረት የጸጥታ ኃይል አባላትን ጨምሮ የሟቾች ቁጥር 177 መሆኑን ለመረዳት ችሏል። በዚህም መሰረት 167ቶቹ የሞቱት በኦሮሚያ ክልል ውስጥ ሲሆን የቀሩት 10ሩ ደግሞ በአዲስ አበባ ከተማ ውስጥ ሲሆኑ ጉዳት የደረሰባቸው ሰዎች ደግሞ 229 መሆናቸውን አቶ ጄላን ለቢቢሲ ገልጸዋል። በተጨማሪም ከአለመረጋጋቱ ጋር በተያያዘ ከተፈጸሙ ጥቃቶችና የንብረት ውድመት የተጠረጠሩ በርካታ ሰዎች በፖሊስ ቁጥጥር ስር መዋላቸውን የፌዴራል ፖሊስ ገልጾ በኦሮሚያ ክልል 3100 ሰዎች እንዲሁም በአዲስ አበባ 1600 ሰዎች በቁጥጥር ስር መዋላቸውን ተገልጿል። በሌላ በኩል ደግሞ የኦሮሚያ ፖሊስ ተጠባባቂ ኮሚሽነሩ እንዳሉት ግን ቁጥሩ በክልሉ በተከሰተው አለመረጋጋት 14 የፖሊስ ሚሊሻ አባላትና እንዲሁም 215 ሰላማዊ ሰዎች ሞተዋል በማለት ተናግረዋል ሲል ኢኤፍቢ የዜና ወኪል ዘግቦታል። ባለፈው ሳምንት መጨረሻ የሞቱ ሰዎች ቁጥር 166 መድረሱን የኦሮሚያ ክልል ምክትል ፖሊስ ኮሚሽነር ግርማ ገላን የገለጹ ሲሆን በወቅቱ 167 የሚሆኑ ግለሰቦችም ከፍተኛ ጉዳት እንደደረሰባቸው ምክትል ኮሚሽነሩ ተናግረው ነበር። ከሰኞ ሰኔ 22 ሌሊት ጀምሮ በተቀሰቀሰው አለመረጋጋት በቀናት ውስጥ ይህ ቁጥር በከፍተኛ መጠን ጨምሮ የሟቾች ቁጥርን 239 መድረሱንም ተገልጿል። በባለስልጣኑ ለሕይወት መጥፋት ምክንያት ያሉት ከጸጥታ ኃይል በተተኮሰ ጥይት እንዲሁም በተለያዩ ብሔሮች መካከል በተፈጠረ ሁከት ጋር የተያያዘ ነው ተብሏል። በዚህም በተጨማሪ ተጠባባቂ ኮሚሽነሩ በክልሉ የመንግስት እንዲሁም የግል ንብረቶች ላይ ከፍተኛ ውድመት እንዲሁም ዝርፊያ ተፈጽሟል ብለዋል። መንግስትም ላደረሱት ጥፋት ተጠያቂ ናቸው ያላቸውን 3500 ተጠርጣሪዎች በቁጥጥር ስር እንደዋለም ተናግሯል። እነዚህ ግለሰቦች ጸረ ሰላም ኃይሎች ናቸው። የድምፃዊን ሞት ሽፋን በማድረግ ህገ መንግስታዊ ስርዓትን በኃይል ለማፍረስ ጥረት አድርገዋል፣ ጥቃቶችንም ፈጽመዋል ብለዋል። ፖሊስ ጨምሮም በግድያ፣ በሁከትና በንብረት መጥፋት ላይ ከተሳተፉት ሰዎች በተጨማሪ አለመረጋጋቶች ተከስተው ጉዳት በደረሰባቸው አካባቢዎች በተሰጣቸው ኃላፊነት መሰረት ነዋሪውን በመጠበቅ ኃላፊነታቸውን ያልተወጡ የጸጥታ አባላትን የመለየት ስራ እየተከናወነ ነው ተብሏል። በፖለቲካ ግጥሞቹ ከፍተኛ ዝናን ያተረፈው ድምፃዊ ሀጫሉ ሁንዴሳ ሰኔ 22 2012 ከምሽቱ 3 ሰዓት ተኩል አካባቢ በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ገላን ኮንዶሚኒየም ተብሎ የሚጠራው አካባቢ መኪና ውስጥ በነበረበት ሰዓት በሰዎች በተተኮሰ ጥይት መገደሉ ይታወሳል። ከዚህ ጋር ተያይዞም በግድያው ተጠርጥረው ሁለት ወንዶችና አንድ ሴት ፍርድ ቤት ባለፈው ሳምንት ቀርበው የ14 ቀናት የጊዜ ቀጠሮ እንደተጠበቀባቸው ጠቅላይ አቃቤ ሕግ ተናግረው ነበር። ከዚህ ጋር ተያይዞም ተጨማሪ ሰዎች በሀጫሉ ግድያ መያዛቸው ተገልጿል። በአጠቃላይ በአርቲስት ሃጫሉ ግድያ ተሳትፈዋል ተብለው የተጠረጠሩ ሰዎች ቁጥር 14 ደርሷል። ከነዚህም መካከል 11ዱ ወንዶች ሲሆኑ ሶስቶቹ ደግሞ ሴቶች ናቸው። ውድ አድማጮቼ፣ በስተመጨረሻ መልእክት አለኝ ከወሎ ቲዩብ። እንግዲህ እዚህ ሚዲያ ላይ የሚቀርቡ ማንኛቸውም መረጃዎች ይህ ሚዲያ ገለልተኛ ሚዲያ ነው። ማንንም መደገፍ አይችልም። ማንንም መንቀፍ አይችልም። ትክክለኛ የሆኑ መረጃዎችን ወደ እናንተ ወደ ተመልካቾች ማድረስ እንጂ በተለያዩ ሁኔታ ላይ የተለያዩ ጥያቄዎች ስለሚቀርቡብኝ ለእንትና ድምፅ ሁንና እባክህ ፍትህ ያገኝ፣ እንትና እንደዚህ ይሁን የሚባሉ በርከት ያሉ አስተያየቶች እየመጡብኝ ስለሆነ ይህ ጉዳይ ሚዲያ እስከሆነ ድረስ ሚዲያ ደግሞ መረጃዎችን ማስተላለፍ እንጂ ጥብቅና መቆምም ሆነ ሌሎችን ሰዎች ክስ መመስረት የለበትም። በተለይም በሀገራችን ያሉ ሚዲያዎች እንደዚህ አይነት ተግባር ላይ ቢሳተፉ መልካም ነው እላለሁ። ስለተከታተላችሁን ከልብ አመሰግናለሁ። በያላችሁበት ዓለም ዳርቻ ሰላማችሁን እመኝላችኋለሁ።